ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
በጌታ የተወደዳችሁ የድንቅ ፍጻሜ ቤተሰቦች እንደምን ሰነበታችሁ? የጌታ ጸጋ ሰላም ከእናንተ ጋር ይሁን። ይህ በየሳምንቱ የምናቀርብላችሁ የእንግዳ ፕሮግራማችን ነው። የዛሬው እንግዳችን ከዚህ ቀደም ሚዲያችን ላይ ቀርበው ነበረ። በድጋሚ ደግሞ ጌታ ያሳያቸው ህልምና ራዕይ ስላለ እሱን ሊነግሩን በድጋሚ መጥተዋል። ፕሮግራሙን ደግሞ like፣ share እያደረጋችሁ ብዙ ቅዱሳን ጋር እንዲደርስልን አድርጉ። መልካም ቆይታ። ወንጌላዊ ዘውዴ፣ በድጋሚ ስለተገናኘን በጣም ደስ ብሎኛል። እዚህ መጥተው መልእክቶትን ካስተላለፉ በኋላ እንደገና በድጋሚ ስለ ሀገራዊ ጉዳይ ጌታ በህልም ተናግሮኛል፣ ይህንንም ማስተላለፍ እፈልጋለሁ ብለው ደውለውልን ነው የመጡትና ምንድን ነው ያዩት ህልም?
እኔ ያየሁት ህልም የውጭ ሀገር የጠላት የጦር ጄቶች እና የኢትዮጵያ የጦር ጄቶች በአየር ላይ ከፍተኛ ጦርነት ሲያካሂዱ አየሁ። እነዚህ የኢትዮጵያ ጦር ጄቶችም ሆነ የውጭ ጦር ጄቶች እንደ አሸን በአየር ላይ ፈሰው ነበር። ከዚህ የተነሳ እርስ በርስ ሲዋጉ የኢትዮጵያ ሕዝብ ግራ ገብቶ ተጨንቆ እየወደቀ እየተነሳ ሲሸሽ ሲጨነቅ ሲራወጥ ይህን ነገር አየሁ። ከዛም በኋላ አብሬያቸው ለነበሩ ሰዎች በቃ ይህን ነገር አየሁ ብዬ ነው ነገርኩኝና ከዛም በኋላ ከዚህ መንግስት በኋላ የኢትዮጵያ ሕዝብ ንስሐ ካልገባ፣ ካልጸለየ፣ ከዚህ መንግስት በኋላ ከፍተኛ የኢትዮጵያን ቤተ ክርስቲያን የሚያሳድድ አሳዳጅ መንግስት በኢትዮጵያ ላይ እንደሚነሳና የኢትዮጵያ ክርስቲያኖችን በጣም እንደሚያስጨንቅ፣ እስከ መግደል ድረስ፣ እስከ ማረድ ድረስ የሚያደርስ የአውሬ መንግስት በኢትዮጵያ ላይ እንደሚነሳ ይህንን ነገር ነው ያየው። ይሄ እንዳይሆን ደግሞ መፍትሄው ምንድን ነው? የኢትዮጵያ ቤተክርስቲያን በእግዚአብሔር ፊት ወድቃ ንስሐ መግባት አለባት፣ መጸለይ አለባት። ለምን? የእግዚአብሔር ቃል ሲናገር በስሜ የተጠሩ ሕዝቤ ራሳቸውን አዋርደው ቢጸልዩ፣ ከክፉ መንገዳቸውን ቢመለሱ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ። በዚህ ስፍራ ለሚጸለይ ጸሎት ዓይኖቼም ይገለጣሉ፣ ጆሮቼም ያደምጣሉ ይላል። ስለዚህ እኛ ቅዱስ የእግዚአብሔር ስም የተጠራብን ሕዝብ ነን። ስለዚህ ክፉ ነገር በምድራችን ላይ እየሆነ ያለው እኛ ለእግዚአብሔር ካለመታዘዛችን የተነሳ፣ በኃጢአታችን ምክንያት የተነሳ ነው ክፉ ነገር እየሆነ ያለው። እስራኤል ለእግዚአብሔር ባለመታዘዟ ምክንያት እግዚአብሔር ለነቢዩ ኤርምያስ 70 ዓመት ምርኮ አሳልፋ እንደምትሰጥ ከተናገረ በኋላ ያ ሕዝብ ለእግዚአብሔር ባለመታዘዙ ምክንያት እስራኤል ለ70 ዓመት ለባቢሎን ንጉሥ ምርኮ አልፋ ተሰጥታለች። ዛሬም የኢትዮጵያ ቤተክርስቲያን በዚህ ነፃነት፣ የእምነት ነፃነት ባለበት ዘመን የተሰጣትን ነፃነት በትክክል ተጠቅማ በተለይ በዚህ በ2017 ዓመተ ምህረት ብሔራዊ ንስሐ እንድትገባ፣ ለሀገሪቱም ለመንግስትም በእግዚአብሔር ፊት ንስሐ እየገባች፣ በጾምና በጸሎት በእግዚአብሔር ፊት እየወደቀች ንስሐ እንድትገባ ይህንን መልእክት ነው የሚያስተላልፍ።
ቤተ ክርስቲያን ንስሐ እንድትገባ ጥሪ እያስተላለፉ ነው። ባለፈውም ይሄንን መልእክቶትን አስተላልፈዋል። ሆኖም ግን መቼም መጽሐፍም እንደሚል ኃጢአቱን የሚናዘዛት የሚተዋትም ነው። እዚህ የቤተ ክርስቲያን ኃጢአቷ ወይስ በደሏ ምን ላይ ነው የሚለውን በደንብ ማየት አለብን ብዬ አስባለሁ። እንደዚሁ ዝም ብሎ አጠቃላይ ንስሐ የሚለው እንዳለ ሆኖ ግን ምንድን ነው ቤተ ክርስቲያን በደሏ ምንድን ነው?
ቤተ ክርስቲያን በደሏ አንደኛ ዘረኝነት፣ ጎሰኝነት፣ ወገንተኝነት፣ ራስ ወዳድነት፣ ሃይማኖተኝነት፣ እነዚህ ነገሮች ናቸው ቤተ ክርስቲያን ንስሐ መግባት አለባት። ምክንያቱም ቤተ ክርስቲያን በክርስቶስ ኢየሱስ የተዋጀች የክርስቶስ አካል ናት። የእግዚአብሔር መንግስት ናት። ቤተ ክርስቲያን ከተለያየ ብሔር፣ ከነገድ፣ ከቋንቋ የተዋጀች፣ ለየትኛውም ብሔር የማታዳላ፣ ለየትኛውም ብሔር ክርስቶስን የምትገልጥ፣ ክርስቶስን የምታሳይ፣ ለሰው ለዓለም ሁሉ ፍትህ የምትሰጥ የእግዚአብሔር መንግስት ናት። አደገኛ ዘረኝነት ያለው በሰሜንም፣ በደቡብም፣ በምስራቅም፣ በምዕራብ በቤተ ክርስቲያን ውስጥ ነው። መጽሐፍ ቅዱስ ውስጥ ዮሐንስ ወንጌል ምዕራፍ 8 ላይ ያለውን የእግዚአብሔርን ቃል እንመለከታለን። ለዚህ ጥያቄ መልስ ዮሐንስ ወንጌል ምዕራፍ 8 ከቁጥር 11 ላይ እንደዚህ የሚል ቃል አለ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሶ የአብርሃም ዘር ነን፣ ለአንድስ እንኳን ከቶ ባሪያዎች አልሆንም። አንተ አርነት እንዴት ትወጣላችሁ እንዴት ትላለህ አሉት። ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ኃጢአትን የሚያደርግ የኃጢአት ባሪያ ነው። ባሪያ ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁን አውቃለሁ። ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሶም አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገሯችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም፣ እናንተ የአባታችሁን ሥራ ታደርጋላችሁ አላቸው። እኛ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው እግዚአብሔር አባታችሁ ከሆነ በወደዳችሁኝ ነበር። እኔ ከእግዚአብሔር ወጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። ንግግሬን የማታስተውሉ እስከ ምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ አለ። በዚህ ስፍራ እንግዲህ እነዚህ አይሁድ ወደ ክርስትና ከአይሁድ ሃይማኖት ወደ ክርስትና የመጡ በክርስቶስ ያመኑ ሰዎች ናቸው። እነዚህ ሰዎች ክርስቶስ አርነት ትወጣላችሁ ብሎ ስላቸው እኛ ለማንም ባሪያዎች አልሆንም፣ እንዴት አርነት ትወጣላችሁ ብለህ ትለናለህ ነው ያሉት። ለማንም ባሪያዎች አልሆንም፣ እኛ የማን ልጆች ነን? የአብርሃም ዘር ነን ብሎ በዘር የሚመኩ ዘረኞች ናቸው። ግን በክርስቶስ አምነዋል። ግን የአብርሃም ዘር ነን የሚሉ በዘር የሚመኩ፣ በዘር የሚታመኑ፣ በዘር የሚደገፉ ክርስቶስን የሚንቁ ናቸው። ስለዚህ እነዚህ ሰዎች ለኢየሱስ ክርስቶስ ያላቸው ቦታ ጥሩ አይደለም። ክርስቶስን ሊገድሉ የሚፈልጉ አይሁድን ደግሞ ስንመለከት ክርስቶስን የገደሉ የሰቀሉ አይሁድ ናቸው እንጂ ፍልስጤማውያን ወይም ግብፃውያን አይደሉም። የራሱ የሆኑ ወገኖቹ ናቸው ክርስቶስን የሰቀሉት።
ቤተ ክርስቲያን ንስሐ መግባት አለባት ማለት ቤተ ክርስቲያን ማለት ህንፃው አይደለም፣ አማኙ ነው።
አይደለም፣ በክርስቶስ አምኖ የዳነ ህዝብ ነው። የተጠራ ህዝብ ነው። ከዓለም የተጠራ በክርስቶስ ደም የተዋጀ ህዝብ ነው። ይሄ ህዝብ ግን አንድ ነው። ክርስቶስም አንድ ነው፣ ህዝቡም አንድ ነው። አሁን ግን ህዝቡን ስታየው አንድ አይደለም። እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ገድኦ ነኝ፣ እኔ ወላይታ ነኝ የሚል የተከፋፈለ ህዝብ ነው የሚታየው። ለምሳሌ የአንድ ቤተ ክርስቲያን መስራች ባለ ራእይ ወላይታ ከሆነ በዙሪያ የሚሰበስበው ወላይታን ነው። ገድኦ ከሆነ በዙሪያ የሚሰበስበው ገድኦ ነው። እንደኛ አካባቢ አሁን ቃለ ሕይወት ቤተ ክርስቲያን ውስጥ አብዛኛው የገድኦ ህዝብ ነው። ለመሪነትም የሚመረጠው ገድኦ ነው። ግን እዛ ውስጥ በጌታ የሆኑ ከአማራ ከጉራጌም ሌሎች ሰዎች አሉ። በገዴኦና በጉጂ መካከል ምድር ላይ ጦርነት የተፈጠረው በዚህ በዘር ልዩነት ነው። ሰዎች የራሳቸውን ዘር ለይቶ እዛ ጋር መጀመሪያ ሽማግሌ ወይም ኃላፊነት ያለው ሰው ገድኦ ከሆነ ገድኦን በዙሪያ ይሰበስባል። ወላይታ ከሆነ ወላይታን በዙሪያ ይሰበስባል። ሲዳማ ከሆነ ሲዳማን በዙሪያ ይሰበስባል። ይሄ ዘረኝነት ነው። ምክንያቱም እኛ በክርስቶስ አዲስ ፍጥረት ነን፣ የአንድ አባት ልጆች ነን። እንደዛ ዘር የምንለይማ ከሆነ ክርስቲያን አይደለንም። አንድ ጥሩ ምሳሌ ይሆናል ብዬ አካባቢውን ቦታውን ባልጠቅስም እዚህ ደቡብ ላይ ነው። አንድ ብሔር ናቸው። አንድ የተለያየ ጎሳ አላቸው። አንዱ ጎሳ ጨዋ ምርጥ ጎሳ ተብሎ የሚታወቅ ነው። አንዱ ደግሞ የሚናቅ ብሔር ነው፣ የሚናቅ ጎሳ ነው። ሸክላ ሰሪ ተብሎ የሚናቅ ጎሳ ነው። እነዚህ ሰዎች ግን በአንድ ቤተ ክርስቲያን ውስጥ ነው የሚኖሩት። በአንድ ቤተ ክርስቲያን ውስጥ ነው የሚያገለግሉት። የሚናቁ ሰዎች ዓመት በዓል ሲደርስ ወይም በገና በዓል ጊዜ፣ በፋሲካ በዓል ጊዜ ከብት ስታረድ የሚያርዱ እነዚያ የተከበሩ ናቸው፣ ምርጥ የተባሉ ናቸው። ምክንያቱም እነርሱ ያረዱትን ከበሉ እንደረከሱ ነው። እነዚህ በጣም ፕሮቴስታንት የወንጌል አማኞች ናቸው። እንደረከሱ ይቆጠራሉ። በዛ ብሔር ማለት ብሔሩን አልጠቅስም። ከዛም በኋላ እነዚህ የሚናቁ ሰዎች እንደ እኛ በጌታ አይደለንም ወይ? ለምንድን ነው እነርሱ ያረዱትን እኛ እንበላለን፣ እኛ ለምንድን ነው አርደን እነርሱ የማይበሉ የሚለውን ነገር ተነጋገሩና እነዚህን ሰዎች ጠየቁ። እኛ እኮ በክርስቶስ አንድ ነን። ለምንድን ነው ሁልጊዜ እናንተ ብቻ ታርዳላችሁ፣ እኛ አርደን እናንተ ለምንድን ነው የማትበሉት ብሎ ሲጠይቋቸው ይሄ ነገር ትክክል ነው፣ እውነታችሁን ነው። በቃ አሁን በዚህ ዓመት እናንተ ታርዳላችሁ ብለው ተስማሙ። ከዛም በኋላ የገና በዓል ነበረ። ቀኑ ሲደርስ ከብት ተገዛ፣ በግ ተገዛ፣ ሁሉ ነገር ተዘጋጀ። ገናው ነገ ነው እንግዲህ የሚታረደው፣ ሰዓት የሚታረድበት ጊዜና ሰዓት አለው። ያ እስከ ሰዓት እስኪደርስ ድረስ እንግዲህ ያው ነግቶ ሰዎች ስለሚመጡ ምን ያደርጋሉ? እነዚያ የሚንቋቸው ሌሊት ገብቶ ከብቱን አርዶ ብልቱን አውጥቶ ጨርሰዋል። እነዚህ እንዳያርዱ ማለት ነው። አሁን እነዚህ ሰዎች ጠዋት ሲመጡ በሬ አለ ብሎ ሲመጡ ከብቱ ታርዷል። ለምንድን ነው እንደዚህ ያደረጋችሁ ብሎ ሲጠይቁ በዛ ነገር መግባባት አልተቻለም። ከዛም በኋላ እኛና እናንተ አንድ አይደለንም፣ በክርስቶስ ደም አልተዋጀንም፣ ስለዚህ ከእናንተ ጋር አንቀጥልም ብሎ ራሳቸውን ችሎ የራሳቸውን አጥባ እነዛ የተናቁት ወጡ። ይሄ ምንድነው? ዘረኝነት ነው። አንድ ብሔር ሆኖ በጎሳ እንኳን እንደዚህ ይለያያል። በኢትዮጵያ ደረጃም ቢሆን ለምሳሌ የቤተ ክርስቲያኒቱ መስራች ባለራዕይ አማራ ከሆነ አማራውን ብቻ በዙሪያ ይሰበስባል። በቃ ይሄ ነው ዘረኝነት። እኛ ከዚህ ነፃ መሆን፣ እኛ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አማራ የለም፣ ገዴኦ የለም፣ ትግሬ የለም፣ ኦሮሞ የለም። እኛ ለአማራውም ለኦሮሞውም ለወላይታውም ለየትኛውም ብሔር የክርስቶስን መልካምነት የምናሳይ የምናስተምር፣ ሁሉ ወደ ክርስቶስ እንዲመጡ ፍቅርን እያሳየን፣ መልካም ስራ እየሰራን፣ ለሰዎች ፍትህ እየሰጠን፣ ሰዎች ወደ ክርስቶስ እንዲያመጡ የምናደርግ እንጂ በዘር የምናምን አይደለም። ይሄ ነው ያለው ዘረኝነት።
ባለፈውም ጊዜ እርስዎ የጌዲዮ ማህበረሰብ ሆነው እያለ ግን በጌዲዮ አካባቢ የተፈጸሙትን፣ አሁን ላይ ሳይሆን በፊት ተፈጽመው የነበሩትን በደሎች እግዚአብሔርም አሳይቶት ለባለስልጣናት ጭምር ሄደው ይሄ እግዚአብሔር የሚወደው ስራ አይደለም፣ ከበደላችሁ ድርጊታችሁን፣ መጥፎ ድርጊታችሁን አቁሙ ብለው ሄደው ጠይቀው ነበር እና አብዛኛው ባለስልጣናትም ሰምተዋል። ይሄንን ነገር ሰምተው እግዚአብሔር የማይወደው ነገር ነው ብለው ተመልሰዋል። እንግዲህ እንዲህ አይነት እንግዲህ ክርስትና እንደዚህ በህይወት ወይም ደግሞ በስራ ሲፈተን ነው ክርስትና። እርሱ አልተጠቁም ወይ እርሱ ብሔር አይደለም የተጠቃው፣ ግን እርሱ የሚከራከሩት ለተጠቃው ብሔር ይህን ማድረግ የለባችሁም፣ እግዚአብሔር ይህንን አልወደደም ብለው ለተጠቁት ቆመው ነበረ። ክርስትና እንዳስተማሩት ወይም መጽሐፉ እንዳስተማሩት አይደለም። እንደዚህ እንደርሶ አይነት ሰዎች በየቦታው ቢገኙ እኔ ላይ ካልደረሰ ድረስ ምን ጨነቀኝ ብሎ ክርስቲያኑ ግዴለሽ ሆኖ ባይቀመጥ፣ በዙሪያው ሌላው ብሔር ወይም ደግሞ መጤ የሚባለው እየተጎዳ ዝም ብሎ ባያልፍ ኖሮ ኢትዮጵያ ምናልባት ባለፈው ዓመታት የፈሰሱ ደሞች ላይፈሱ ይችላሉ ብዬ አስባለሁ።
እውነት ነው።
እንደዚህ አይነት ሰዎች ቢኖሩ፣ ምክንያቱም ባለው በየክልሉ ላይ አማኝ ነኝ የሚል፣ ወንጌል አውቃለሁ የሚል፣ ፓስተር ነኝ የሚል ተቀምጧል። ግን እነዚህ ሰዎች ሲበደሉ ወይም ደግሞ ክልላችሁ አይደለም ውጡ ሲባሉ የእምነት አስተማሪዎች፣ ፓስተሮች፣ ቄሶች የዛው ክልል የሆኑ ማለት ነው ወጥተው የራሳቸውን ወገን ሊያስቆሙ አልቻሉ።
በፍጹም።
ዝም ነው ያሉት።
በፍጹም።
ይሄንን እግዚአብሔር እንደ በደል አይቷል ብዬ አስባለሁ።
በጣም።
ለዛም ነው
ያ ነገር ንስሐ መገባት አለበት።
ንስሐ።
እውነተኛ ንስሐ ከልብ በመጸጸት በተሰራ ኃጢአት ንስሐ መገባት አለበት።
አዎ።
በድለናል፣ አጥፍተናል ተብሎ ለምሳሌ ያቃጠልኩ ያ ነገር ያደረግኩኝ አይደለሁም። እኔ ባልሆንም የክርስቶስ አካል የሆነ የአካሉ ብልት የሆኑ ሰዎች ናቸው። ስለዚህ እኔም በዛ ነገር አብሬ ንስሐ መግባት አለብኝ። ስለዚህ በተፈጸመ ነገር በእግዚአብሔር እውነተኛ ንስሐ በተሰራ ነገር ንስሐ በጌዴኦ ብቻ ሳይሆን በኢትዮጵያ ምድር በሁሉ ቦታ ጠቅላላ በኢትዮጵያ ምድር ላይ ባለፈው ሁከትና ብጥብጥ በተፈጸመ ነገር ትክክለኛ ንስሐ
አይተው እንዳላዩ ያለፉ የወንጌል ማህበረሰቦች ስልጣን የምኖሯቸው እንኳን በሃይማኖት መሪነት የተቀመጡት እንኳን ይሄንን ሊቃወሙ ያልቻሉ ሁሉ በእግዚአብሔር ፊት ለንስሐ ሊገቡ ይገባል። ዋናው ነገር ብዬ የማስበው ንስሐ ሲባል ዝም ብሎ generally ማረን ሳይሆን ይሄን በደል ሰርተናል፣ በቃ እግዚአብሔር በሁሉ ስፍራ የሚያይ አምላክ ነው አይደል? ያያል፣ የልባችንንም የሚመረምር አምላክ ነው እና ይሄ ነው እንግዲህ ምንድነው ቅድም ያሉኝ ከዚህ በኋላ ከዚህ መንግስት በኋላ የሚነሳው መንግስት ለክርስቲያኑ መልካም አይደለም፣ ቤተ ክርስቲያንን የሚያሳድድ ይሆናል ነው እንግዲህ ያዩት ህልምና ይሄ ከመሆኑ በፊት ግን መቼም ንስሐ ገብተው ቢመለሱ ይቅርላችኋለሁ የሚል አምላክ ስለሆነ ያለው ክርስቲያኑ ቤተ ክርስቲያን ህንፃውና ወይ ጉልላቱ ሳይሆን በክርስቶስ ደም የተዋጀ ህዝቡ ማለት ነው። ይህንን በደል እንደ በደል ቆጥሮ ንስሐ ሁሉም ሁላችንም ንስሐ ልንገባ ይገባል ነው። ሌላ የሚያስተላልፉት ነገር አለ?
ሌላ የሚያስተላልፈው ነገር ምንድን ነው? ለመንግስት መጸለይ ያስፈልጋል።
ለመንግስት መጸለይ የሚያስፈልገው ነገር ምንድን ነው? አሁን ግብጽ በሀገራችን እያደረገች ያለችውን ተጽዕኖ ማንም ያውቃል። ግብጽ መጸለይ በጣም ለመንግስት
ከሚለው ይጀምራል።
ለመንግስት መጸለይ ያስፈልጋል። መጸለይ የሚያስፈልገው ነገር ምንድን ነው? ግብጽ ኢትዮጵያን ቅኝ ለመግዛት ከሀገር ውስጥም ከሀገር ውጭም ያደራጀች ድርጅት አለ። በውስጥ የተደራጁ አሉ፣ በውጭ የተደራጁ አሉ። እነዚህ የተደራጁ የግብፅ መልእክተኞች ደግሞ የራሳቸው ተልዕኮ አላቸው፣ የራሳቸው ዓላማ አላቸው። አንደኛ የኢትዮጵያን መንግስት አስወግደው ከዛም በኋላ የኢትዮጵያ መንግስት ካስወገዱ በኋላ ኦርቶዶክሱን ማጥፋት፣ ፕሮቴስታንቱን ማጥፋት፣ የአውሬውን መንግስት በኢትዮጵያ ላይ መመስረት ነው ዓላማቸው። እነዚህ ሰዎች መጽሐፍ ቅዱስ ደግሞ ሕዝቅኤል 30 ቁጥር 6 ላይ እንደዚህ የሚል ቃል አለ። ግብፅን የሚደግፉ ይወድቃሉ ይላል። ግብፅን የሚደግፉ ይወድቃሉ። እነዚህ ሰዎች የሚወድቁት ኢትዮጵያ በእግዚአብሔር ፊት ንስሐ ገብታ ኃጢአቷን በደሏን ተናዛ በእግዚአብሔር ፊት ንስሐ ስትገባ በቅዱሳን ጸሎት ይወድቃሉ። ጦርነቱም ይከሽፋል፣ ሀሳባቸውም ይበላሻል። ስለ ግብፅ ሕዝቅኤል 30 ቁጥር 4 ላይ የምናገረው የእግዚአብሔር ቃል አለ። ሕዝቅኤል 30 ቁጥር 4 ላይ ሰይፍ በግብፅ ላይ ይሆናል፣ ሁከት በኢትዮጵያ ይሆናል ይላል። ሰይፍ በግብፅ ላይ፣ ሁከት በኢትዮጵያ ላይ ይሆናል። አሁን ሁከት በኢትዮጵያ እየሆነ ነው ያለው። ይሄ ሁከት በኢትዮጵያ እየሆነ ያለው በእግዚአብሔር ቁጣ ነው። ኢትዮጵያ ለእግዚአብሔር ባለመታዘዟ ምክንያት የእግዚአብሔር ቁጣ ነው በኢትዮጵያ ለሁከት እያስነሳ ያለው። ይሄ ሁከት ደግሞ እንዲቆም ምን ያስፈልጋል? ንስሐ ያስፈልጋል። ዮናስ ለእግዚአብሔር ባለመታዘዝ ምክንያት ለነነዌ ሄደ። ነነዌ ትገለበጣለች፣ የምነግርህን ስብከት ሄደ ለነነዌ ስበክ ብሎ እግዚአብሔር ሲናገር የነነዌ ሕዝብ አመፀኛ ከመሆኑ የተነሳ በእግዚአብሔር ፊት ኮብልሎ ወደ ተርሴስ ሄደ። እግዚአብሔር ዮናስ በተሳፈረበት መርከብ ላይ ምንድን ነው ያስነሳው? ነውጥ አስነሳ። ነውጥ አስነሳ። ከዛም በኋላ ያ ነውጡ እንዲቆም በመርከቡ ውስጥ ያሉ ሰዎች ሁሉ ይሄ ምክንያት በምን አይነት ምክንያት እንዳገኘን አናውቅም፣ ንስሐ እንግባ በማለት ወደ እግዚአብሔር ይጮሁ ነበር። ዮናስ ግን ከዛ ውስጥ እስኪወጣ ድረስ ነውጡ አልቆመም። እግዚአብሔር ነውጥ ያስነሳል እና ከዛም በኋላ ዕጣ ተጣጣሉ። ዕጣ በዮናስ ላይ ወደቀ። ዮናስ እንደዚህ ነው ያለው፣ ይሄ ማዕበል ይሄ ሁሉ ወጀብ ያገኘኝ በእኔ ምክንያት ስለሆነ እኔን አውጥታችሁ ወደ ባህሩ ውስጥ ጣሉኝ። ወደ ባህሩ ውስጥ ስትጥሉኝ ወጀቡ ጸጥ ይልላችኋል አለ። እነርሱ ግን ለዚህ ለዮናስ በማዘን እንደገና መርከቡን ለማሻገር መቅዘፍ ነው የተጀመረውና ይሄ ሲሆን ማዕበሉ አልቆመም። ከመጀመሪያ ይልቅ እንደገና የማዕበሉ ኃይል እየጨመረ ሲሄድ የሚያደርጉትን ነገር ሲያጡ ዮናስን አውጥቶ ጣሉት። ዮናስ ከወጣ በኋላ ማዕበሉ ምንድን ነው የሆነው? ጸጥ ነው ያለው። ስለዚህ እዚህ ሕዝቅኤል 30 ቁጥር 4 ላይ ሁከት በኢትዮጵያ ይሆናል ተብሎ የተጻፈው አሁን እየተፈጸመ ያለው ሁኔታ አለ። ይሄ ሁከት እንዲቆም ምንድን ነው?
ማለት እነዛ ዮናስን አውጥቶ እንደጣሉ፣ ማዕበሉም ጸጥ እንዳለ፣ ህዝቡ በእግዚአብሔር ፊት ውስጡ ያለውን ክፋት፣ ዘረኝነቱን፣ ጎሰኝነቱን፣ ወገንተኝነቱን ከውስጡ አውጥቶ በእግዚአብሔር ፊት ንስሐ ገብቶ መጸለይ አለበት። ከዛም በኋላ ዮናስ እንደገና ዳግመኛ ሄዶ ሰበከ። ንጉሱ ከዙፋኑ ላይ ወርዶ ማቅ ለብሶ ከህዝብ እስከ ባለስልጣናት ድረስ ንስሐ ሲገቡ እግዚአብሔር ለዮናስ ማለት ለነነዌ ምሕረትን ነው ያደረገውና ለኢትዮጵያ ምሕረት እንዲያደርግ፣ እግዚአብሔር ኢትዮጵያን ይቅር እንዲላት፣ ጦርነቱን፣ ነውጡን፣ ከውጭ የሚነሳውንም ጠላት እግዚአብሔር እንዲያስቆም እንደ ነነዌ በእግዚአብሔር ፊት የጾም ጸሎት ንስሐ ያስፈልጋል። ይሄን መልእክት ነው። ከህዝብ እስከ ባለስልጣኑም ጥሩ ነገር አልሰራም። እውነተኛ ፍትህ የለም። በስልጣንም ደረጃ ባሉ ሰዎች ላይ እውነተኛ ፍትህ አይደለም። ሰዎች እየተበደሉ ነው። ፍትህ እየተዛባ ነው። ሰዎች ፍትህ በጉቦ እያገኙ ነው ያለው። ሰዎች ትክክለኛ ፍትህ ወደ ባለስልጣናት ሄዶ እያገኙ አይደለም። እጅ መንሻ ካልተሰጠ እየተፈረደላቸው አይደለም። ይሄንን እግዚአብሔር ያውቃል። ስልጣን የሰጣቸው እግዚአብሔር ነው። ስለዚህ የኢትዮጵያ ባለስልጣናት እግዚአብሔርን መፍራት መቻል አለባቸው። የሾማቸው እሱ ስለሆነ፣ እሱ ስልጣን የሰጣቸው የሾማቸው እግዚአብሔር ይጠይቃቸዋል። ስለዚህ ለባለስልጣናትም የሚያስተላልፈው መልእክት ምንድን ነው? ሰውን እንኳን ባይፈሩ እግዚአብሔርን መፍራት መቻል አለባቸው። እነርሱ የተሾሙት እግዚአብሔር በፈጠረው ሕዝብ ላይ ነው። እግዚአብሔር ይሄን ሕዝብ ባይፈጥር በዱር አራዊት ላይ አይሾምም። እግዚአብሔር ሕዝቡን ፈጥሮ በእጃቸው አሳልፎ ሰጥቷቸዋል። እግዚአብሔር የሰጣቸውን ሕዝብ በታማኝነት ማገልገል አለባቸው። አንዳንድ ጊዜ ባለስልጣናት እንደ ሃይማኖት በፖለቲካ አይገባም፣ ፖለቲካም በሃይማኖት አይገባም ይላሉ። አዎ አይገባም፣ እግዚአብሔር ግን ይገባል። ስልጣን ሰጪው እሱ ስለሆነ ሃይማኖት በፖለቲካ ባይገባም ፖለቲካውን ያለ አግባብ ሲመሩ እግዚአብሔር ጣልቃ አይተነዋል። ባለፈው ጊዜ በደርግ በኢህአዴግ ጊዜ የነበሩ ባለስልጣናት እግዚአብሔር ምንም ነገር የሚያደርግ እየመሰላቸው አልነበሩም። በፍጹም በቃ እግዚአብሔር ምንም ነገር የማያደርግ፣ ምንም ነገር የማይመጣ፣ ራሳቸውን በእግዚአብሔር ቦታ አስቀምጦ ያዩ ነበር። እና ይህንን ነገር ንስሐ ግቡ፣ ተመለሱ እያልኩ እኔ በእኔ አካባቢ ስናገር ዘውዴ አብዷል፣ አእምሮ ስቷል ይሉ ነበር። ነገር ግን እኔ ሳላብድ እግዚአብሔር በነገሩ ጣልቃ ሲገባ ነውጥ ስነሳ የተገረፉ እነርሱ ናቸው። መከራ የተቀበሉ የታሰሩ እነርሱ ናቸው። አሰቃቂ ግርፋት ነው የተገረፉት። ስለዚህ አሁን ያሉ ባለስልጣናት ከዛ መማር መቻል አለባቸው። ባለስልጣናት ብቻ፣ በዛን ጊዜ የወንጌል አማኞች ሁሉ አገልጋዮች ሁሉ ታስረዋል። ብዙ የታሰሩ የወንጌል አገልጋዮች ፓስተሮች አሉ። በዛን ጊዜ የታሰሩ ሁሉ ግን ያን ነገር ያደረጉ አልነበሩም። ሁሉም ያላደረጉ ሁሉ በስሜ በተደረገው ነገር የማያውቁ ሰዎች ሁሉ በማያውቁት ነገር ገብቶ የታሰሩ የተገረፉ ሰዎች አሉ። ስለዚህ እንደዛን ነገር ስላለ ለባለስልጣናትም የሚያስተላልፈው መልእክት ምንድን ነው? ስልጣን የሰጣቸው እግዚአብሔር ነው። ስልጣናቸውን እየተቃወምኩ አይደለም። ስልጣናቸውን ግን በታማኝነት ይወጡ። ምክንያቱም በእግዚአብሔርም ፊት በመንግስትም ፊት ታማኝ ሲሆኑ ስልጣናቸው እኮ እየጨመረ ነው የሚሄደው፣ ከፍታቸው እየጨመረ ነው የሚሄደው። ታማኝ ሳይሆኑ ሲቀር ሲነሱ ሲዋረዱ እንደዚያ ነገር ይታያል። እና በተለይ የፕሮቴስታንት የወንጌል አማኞች ላይ በጣም የሚያዝነው ነገር ምንድን ነው? ስልጣን ውስጥ ከገቡ በኋላ ክርስቶስን ይክዱታል። በቃ ክርስቶስ አንተ ደህና ሁን፣ ከዛ እስክንወጣ ድረስ አንተ ደህና ሁን ቻው ብሎ እዛ ፖለቲካ ውስጥ ገብቶ ክርስቶስን ይክዱታል። የሚሰሩት ስራ ምንም ክርስቶስን የሚያስከብር አይደለም፣ ግን አማኞች ናቸው።
በደርግ ጊዜ የሆነውን አንድ ምስክርነት ልንገርሽ። አንድ ጥሩ ስነ ምግባር ያለው የወንጌል አገልጋይ ነበር። ከስነ ምግባሩ የተነሳ ሰዎች በጣም ይወዱት ነበር፣ ያከብሩታል። እና መንግስትም አየውና ይሄን ሰው ይሄ ለእኛ ያስፈልገናል ብሎ አሁን ከወንጌል አገልጋይነት ወደ ቀበሌ ሊቀመንበርነት አመጡት። ያመጡት ለምንድን ነው? እዛ ጋር ጥሩ ታማኝ ሆኖ ስለሚያገለግል እዚህ እኛ ጋርም ሲመጣ ህዝቡን በትክክል ይመራል፣ ያስተዳድራል ብለው ነው። በዚህ እግረ መንገዴን የሚያስተላልፈው ለኢትዮጵያ ህዝብና ባለስልጣናት፣ መንግስት የወንጌል አማኝ የሃይማኖት ሰዎችን ፖለቲካ ውስጥ ሲያስገባ ፖለቲካውን እንዲደግፉ በማሰብ ሳይሆን እኔ በሚገባኝ የእግዚአብሔር ሰዎች ናቸው፣ ፈሪሃ እግዚአብሔር ያለባቸው ሰዎች ናቸው፣ ጥሩ ነገር ይሰራሉ፣ ለእግዚአብሔርም ታማኝ ስለሚሆኑ ለእኔም ታማኝ ይሆናል፣ ለስራዬ ታማኝ ይሆናሉ ብሎ ነው መንግስት እያስገባ ያለው። እና ያ አገልጋይ ቀበሌ ውስጥ ሊቀመንበር ሆኖ ከሰራ በኋላ ሲሰራ በቃ በጥሩ ስነ ምግባር በጥሩ ምስክርነት ሲያገለግል ህዝብም ተቀበለው። ከዛም በኋላ መንግስትም ደስ አለው። ከዛም በኋላ ከቀበሌ ወደ ወረዳ አሳደጉት፣ የወረዳ አስተዳዳሪ ሆነ። በዛም ጥሩ ስነ ምግባር ያለው ጥሩ ምስክርነት ያለው ሲሆን ከወረዳ ደግሞ ያን አውራጃ ነው የሚባለው፣ ወደ ዛሬ ዞን እንደሚባለው ወደ ዞን አደገ። ከዛም ከዞንም ደግሞ ክልል፣ ያነ ክፍለ ሀገር ይባላል፣ እስከ ክፍለ ሀገር አደገ። ይህ ሰው መጀመሪያ ጥሩ ምስክርነት ነበረው። በቀበሌውም በወረዳውም በዞንም ጥሩ ምስክርነት ነበረው። አሁን ክልል ላይ ሲመጣ በላ፣ ጠጣ፣ ጠገበ፣ ወፈረ። አሁን ራሱን በእግዚአብሔር ቦታ ማስቀመጥ ጀመረ። ሰዎች እንደምን አደርክ ብለው ስሉት እሱ ሰዎችን እንደምን አደራችሁ ብሎ ስላቸው ሰዎች እግዚአብሔር ይመስገን ይሉታል። እግዚአብሔር ይመስገን የምን እግዚአብሔር ማለት ጀመረ። ነበር መጀመሪያ ወንጌላዊ ነበር። የምን እግዚአብሔር? አሁን ሰዎች በዚህ ነገር በጣም ያዝናሉ። እዛ ጋር ያስቀመጠው እግዚአብሔር ነው። ከቀበሌ አንስቶ እስከ ወረዳ፣ ከወረዳ እስከ ዞን፣ ከዞን እስከ ክልል ድረስ ያመጣው እግዚአብሔር ነው። ያን እግዚአብሔርን እንኳን ረሳው። ከዛም በኋላ አንድ ቀን ሰይጣን በህልም መጣ እና ትልቅ ባለስልጣን ጠቅላይ ሚኒስትር ወይም የሀገር መሪ የኢትዮጵያ መሪ መስሎ መጥቶ እንዲህ አለ፣ አንተ አለው፣ አቤት። አንተን ከወንጌላዊነት ወደ ቀበሌ ሊቀመንበርነት አሳድጌሃለሁ። ከቀበሌ ሊቀመንበርነት እስከ ወረዳ አስተዳደር፣ ከወረዳ እስከ ዞን፣ ከዞን እስከ ክልል እስከዚህ አሳድጌሃለሁ። እስከዚህ ድረስ አንተን ከፍ አድርጌ አክብሬሃለሁ። አሁን ደግሞ ወደ ሰማይ አከብርሃለሁ አለ፣ ከፍ አደርግሃለሁ አለ። ህልም ነው ነገሩ። እሺ ብሎ ሰማው። ከዛም በኋላ እሺ እንዴት ነው የምታሳድገኝ? አሁን አንተ ቀጥታ እኔ ወደ ሰማይ እሄዳለሁ፣ እኔን ተከተለኝ አለ። ተከትሎ ሄደ። ሲሄድ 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 አሁን ቦታ ሩቅ ነው። አሁን ሽንት ቤት የሚጸዳዳበትን ቦታ አየር ሰማይ ላይ ማግኘት አልቻለም። ሽንት መጣ፣ የት ቦታ ሊቀመጥ ብሎ ይጠይቀዋል። አሁን በታቹ ምን አለ? ብዙ ህዝብ አለ። ብዙ ህዝብ እያለ እያሳየው ነው። አንተን ከቀበሌ አንስቼ ከወንጌላዊነት አንስቼ እስከ ቀበሌ አስተዳደር አምጥቼ ከቀበሌ እስከ ወረዳ፣ ከወረዳ እስከ ዞን፣ ከዞን እስከ ክልል እስከዚህ አሳደግኩ። አሁን ደግሞ አንተን እስከ ላይ ድረስ ከፍ አድርጌ አሳድጌሃለሁ። አሁን ካንተ ይሄ ሁሉ ህዝብ ካንተ በታች ስላለ በእነሱ ላይ ለምን አትለቅባቸውም ይላል። ከዛም በኋላ እውነት መስሎት ነገሩ ህልም ነው። ከዛም በኋላ ምንድነው ሱሪውን ፈቶ በሰዎች ጭንቅላት በህልም ሲለቅ ሰይጣኑ ከሱ ዞር ሲል ላካ ህልም ነበር፣ እውነት አልነበረም ነገሩ። ሰገራውን የለቀቀው በመኝታው ላይ ነው። ከዛም በኋላ አፈረ እና ከዛም በኋላ ተመልሶ ንስሐ ገባ። አሁን ይሄን የምናገረው ለምንድን ነው?
ብዙ የእግዚአብሔር ሰዎች ወደ ስልጣን ከመጡ በኋላ፣ እግዚአብሔር ካከበራቸው በኋላ፣ ያከበራቸውን እግዚአብሔርን በመርሳት ራሳቸውን በእግዚአብሔር ቦታ ያስቀምጣል። ሰይጣንም ደግሞ በዛ በትዕቢት ይነዳቸዋል። ውድቀታቸው ደግሞ ታላቅ ነው የሚሆነውና ለባለስልጣናት በተለይ በጌታ ለሆኑ ለፕሮቴስታንት ለወንጌል አማኞች ነው ይሄን መልእክት የሚያስተላልፈውና ያስቀመጣቸው እግዚአብሔር ነው፣ የሾማቸው እግዚአብሔር ነው። በዛ ታማኝ ሆኖ ሲያገለግሉ ስልጣናቸው ከፍታቸው እየጨመረ አገር ኢትዮጵያን እስከሚመሩ ድረስ እግዚአብሔር ያደርሳቸዋል። ለእግዚአብሔር ታማኝ ባልሆኑ መጠን ግን ሰይጣን ምን ያደርጋቸዋል? ያዋርዳቸዋል። ዳንኤልን ስንመለከት ዳንኤል እኮ ለእግዚአብሔርም ታማኝ ባለስልጣን ነው። ዳንኤል ለእግዚአብሔርም ታማኝ ነው፣ ለንጉሱም ታማኝ ነበር። ታማኝ ከመሆኑ የተነሳ በዳንኤል ላይ ሰበብ ማግኘት ስላልቻሉ ሰዎች ከንጉሱ በቀር ከማንም ከሰውም ሆነ ከአምላክ ልመና የሚለምን ማንም ሰው ቢኖር በአንበሳ ጉድጓድ ይጣል የሚል ሕግ እንዲወጣ ሲያደርጉ ዳንኤል ግን ለእግዚአብሔርም ታማኝ ነበር፣ ለንጉሱም ታማኝ ነበር። ያን ሁሉ በመተላለፍ ታማኝ በመሆኑ በአንበሳ ጉድጓድ ውስጥ በተጣለ ጊዜ ያ የታመነለት እግዚአብሔር የአንበሳን አፍ ዘጋ። ታማኝ ስንሆን፣ ለእግዚአብሔርም ታማኝ ስንሆን፣ ለመንግስትም ታማኝ ስንሆን፣ ለሕዝብም ታማኝ ስንሆን እግዚአብሔር ከኛ ጋር ይሆናል። የኛ ከፍታ እየጨመረ ይሄዳል። ስለዚህ ዳንኤልን እግዚአብሔር ንጉሱ ምን ያደርግ ከፍ ከፍ አደረገው እና ለፕሮቴስታንት ለወንጌል አማኞች ባለስልጣናት ይህንን መልእክት ነው ማስተላለፍ የሚፈልገው።
መልእክቶትን እንደዚህ እያስተላለፉ ነው። ጎን ለጎን ደግሞ ራዕይ ያለኝ የማስታረቅ ብለዋል እና በሱ ላይ ምንድን ነው የመስራት ያሰቡት?
በዚህ በማስታረቅ ዙሪያ ምሰራውን ገዶ ውስጥ ትላልቅ ኮንፈረንሶችን በማዘጋጀት አንደኛ ህዝቡን ከእግዚአብሔር ጋር ለማስታረቅ እፈልጋለሁ። ይሄ ከጌታ የተቀበልኩት ራእይ ነው። መጀመሪያ ከወናጎ ነው የሚጀምረው። ከዛ ቀጥሎ ጨፌ፣ ጨለለቅጡ፣ ገደብ፣ በገዶ ዞን ባሉ ወረዳዎች ሁሉ ትላልቅ ኮንፈረንሶችን አዘጋጅቼ ከዛም በኋላ ዞን አቀፍ የሆነ ኮንፈረንስ ደግሞ በዲላ ስታዲየም አዘጋጃለሁ። ከዛ ደግሞ ሲዳማ ውስጥም እንደዚሁ፣ ወላይታ ውስጥም፣ አጠቃላይ በደቡብና በኦሮሚያ፣ ከዛም አማራ ክልልና ትግራይ ክልል ይህንን አገልግሎት በእንደዚህ አይነት መልኩ ማስቀጠል ነው የምፈልገው። ይሄን አሁን ከእግዚአብሔርም ጋር የማስታረቅ ስራ፣ ህዝብንም ከህዝብ ጋር የማስታረቅ፣ የተጣሉትን በማስታረቅ፣ ባልና ሚስትን በማስታረቅ፣ ግለሰቦች ከግለሰቦች ጋር የተጣሉ እንዲታረቁ በማስተማር ይሄን የማስታረቅ አገልግሎት ነው የሚሰራው። ማንንም አስገድጄ አይደለም፣ ጥሪ አደርጋለሁ። መጣላት ኃጢአት እንደሆነ፣ ቂምና በቀል ኃጢአት እንደሆነ፣ ለበደለ ሰው ይቅርታ አለማድረግ ኃጢአት እንደሆነ እነዚህ እንደዚህ በዛት መልኩ ነው ማስተማር የምፈልገው እና ይህንን ለመስራት ነው ያለኝ ራዕይ። ራዕዩን የሰጠኝ እግዚአብሔር ነው። ስለዚህ በተለይ በየትኛውም ስፍራ ሀገር ውስጥም ከሀገር ውጭም ያሉ ማንኛውም ኢትዮጵያዊ እግዚአብሔር በረዳቸው መጠን በጸሎትም በገንዘብም እንዲደግፉኝ እፈልጋለሁ። ጌታ ቢረዳኝ በህዳር ወር ላይ ከፍተኛ የመንግስት ባለስልጣናትን፣ የሃይማኖት መሪዎችን የሚያሳትፍ ኮንፈረንስ ወናጎ ላይ አዘጋጃለሁ።
እንግዲህ ጥሪዎትን አድምጠው የዚህ የራዕይ ተካፋይ እንዲሆኑ እኛም ጥሪያችንን እናቀርባለን። መልካም፣ ምክንያቱም በጎ ራዕይ ስለሆነ ማለት ነው። ጌታ ኢየሱስ ይባርኮት።
አሜን። እናንተንም ጌታ ይባርካችሁ።
ተመልካቾቻችን ከወንጌላዊ ዘውዴ ጋር የነበረን ቆይታ ይህን ይመስል ነበረ። ስለ ተከታተላችሁን እጅግ አድርገን እናመሰግናለን። ራዕይ ያለኝ መልእክት አለኝ የምትሉ ቅዱሳን ሚዲያችን ክፍት ነው።
Screen ላይ በምታዩት ስልክ ቁጥር ደውሉልን። Like፣ share አድርጉት። መልካም ሳምንት።